ሰላም፣ እንዴት ናችሁ? ዛሬ ታጠቅ ጸጉሩን ለመስተካከል ስለሄደ ከኔና ከረዴት ጋር ቆይታ እናደርጋለን። አብራችን ቆዩ። ኤድ ሼሪን ከዩክሬኑ አንቲቲላ ባንድ ጋር በመተባበር አዲስ ሙዚቃ ለቀቀ። ደግሞ አደራችሁን፣ የዚህ ሀገር ዲጄ እኮ ከባድ ነው። በየጭፈራ ቤቱ ከፍታችሁ አስጨፍሩበት አሏችሁ። Lyrics እየሰማን እንጂ። ክሊፑን ደግሞ actor ኡን ዘለንስኪንን አሰሩት። የ1 ሚሊዮን ዶላር ሎተሪ ተሸላሚ የሆነውን ግለሰብ ለምን ምንም አልሰጠህኝም ይገባኛል በማለት ጓደኛውን ፍርድ ቤት ከሶታል። ይሄ ጓደኛው ሚስት ቢያገባ ራሱ እኮ ትገባኛለች ብሎ መምጣቱ አይቀርም። ስንቱ ሰው ፊቱን ደብቆ ያሸነፈውን ገንዘብ የሚወስደው ለካ ወዶ አይደለም። ይበልህ፣ ማን ተናገር አለ። ኢትዮጵያ በህዳሴው ግድብ ላይ የተቃጣ የሳይበር ጥቃትን መክታለች ሲል ኮንፍሊክት ዞን ዘገበ። ግብጽ ሰው ብትሆን ግን በአባይ ምክንያት ቢጫ ቀይ እያለች በረሃ ለበረሃ መዞሯ የማይቀር ነው። "Are you robot?" የሚለውን no ብላ ብቻ እንዳይሆን አሁን በመልሶ ማጥቃት ማሽመድመድ ትችላለች። ባለፉት 30 ዓመታት በዓለም ላይ 1400 ጋዜጠኛዎች መገደላቸው ተገለጸ። ከኳስ ዳኝነት የበለጠ አደገኛ ስራ ያለ እኮ አይመስለኝም ነበረ። እንደኔ ግን መታወቂያ ይዘው የተገደሉትን ብቻ ነው የቆጠሩት መሰለኝ።
በዚህም ኢራንና ቱርክ የመሪነቱን ስፍራ ሲይዙ ኢትዮጵያ ሁለት ጋዜጠኞች ብቻ የሞቱባት ተብላ የመጨረሻ ግርጌ ላይ ናት። አሁን ምን ስንሰራ ነው በዚህ የተበለጥነው የሚል ክፉ መካሪም እኮ አይጠፋም። ይህ ማለት ጋዜጠኝነት ከወታደርነት በላይ ለመሞት ቅርብ ነው ማለት ነው። በ2006 ዓ.ም. 76 ጋዜጠኞች የተገደሉ ሲሆን ይህ ዓመት በታሪክ ከፍተኛ ቁጥር ያላቸው ጋዜጠኞች የተገደሉበት ዓመት ተብሎ ተመዝግቧል። በለፈለፉ በአፍ ይጠፉ ማለት ለጋዜጠኞች ነው። በጦርነት መካከል ላይ ሆነው ነፍሳቸውን ሳይሳሱ ለሚሞቱ ሰዎችም ታላቅ ክብር አለን። ሆኖም ግን የሲኤንኤን ጋዜጠኞች ከተገደሉ ያው የውሸት ዜና ሲሰሩ ነው።
በስህተት አንድን ግለሰብ ሞቷል ብለው አሽገው ያስወጡትን የሕክምና ባለሙያዎች የሻንጋይ ፖሊስ ስራ እንዲያቆምና ምርመራ እንዲደረግባቸው አዟል። ፊልም እንኳን አይተው አያውቁም እንዴ? የሞተ ሰው መለየት አሁን ምኑ ይከብዳል? በነገራችን ላይ ሰውየው 80% ሞትን አይቶ ነው የመጣው እና ከዚህ ሰውዬ ጋር መግባባት ቀላል አይመስለኝም።
በነገራችን ላይ ጩኸታቸው በአሽቃባጭ ለቀስተኛ ድምፅ ተሸፍኖ ከነህይወታቸው የተቀበሩ በርካታ ሰዎች እንደሚኖሩ ስናስብ እኚህ ሰውዬ እንደው እድለኛ ናቸው ልልን እንችላለን። ግን ሰውን ከነህይወቱ መቅበር ብቻ ሳይሆን በ surgery ሰበብም አስፈርሞ መግደል እኮ እየበዛ ነው፣ ይታሰብበት። እንዲያውም በዚህ መንገድ የሚሞቱ ሰዎች የ surgery ምላጭን እንደ ማፊያ ጩቤ፣ ሐኪሞችን ደግሞ የጩቤ ባለቤት ቢቆጥሩትም አይፈረድባቸውም። ግን ደግሞ በጅብ የተገመጠ ፊትን ከመቀመጫ ስጋ ተበድረው የሚደፍኑ ምስጉን ሐኪሞችንም ሳናደንቅ አናልፍ። የሻንጋዩ እድለኛ ሰውዬ ግን የተረፉት ምናልባት የታሸጉት በፕላስቲክ ከረጢት ስለሆነ ነው እንጂ እንደኛ ሀገር እኮ አጣድፈው ሳጥን ውስጥ ከተዋቸው ቢሆን ኖሮ ዛሬ ለአርባቸው ሽር ጉድ እየተባለ ነበር።
የሞሃ ለስላሳ መጠጥ ኢንዱስትሪ የለስላሳ መጠጦችን ማምረት እንዳቆመ ካፒታል ጋዜጣ አረጋግጧል። እንደ ሚሪንዳ፣ ፔፕሲ እና ሰቨን አፕ ያሉ መጠጦችን በማምረት የሚታወቀው ሞሃ አሁን ላይ ባጋጠመው የጥሬ ዕቃ እጥረት ምክንያት የማምረት ሂደቱን አቁሟል። አልኮል ጀምሩ ነው እንዴ? አሁን ለደም ባንክ ስትሉ መፍትሄ ፈልጉ። ዘመኑ የቴክኖሎጂ የኢለን መስክና የኮካ ሆነ ማለት ነው።
ፈርዶብናል። አሁን ደግሞ ለወጣቱ አንድ ምክንያት ሊሰጠው ነው። ፊቱን ወደ ቢራ ሊያዞር ነው። በፊት በፊት እኮ አንድ ወጣት መጠጥ ለመጀመር ቢያንስ በሚስቱ መካድ ወይም ደግሞ ከቤት መባረር ይጠበቅበት ነበር። አሁን ግን ሞሃ ለስላሳ ማቆሙ ከበቂ በላይ ነው። ማታ ሰክሮ ይገባና ሲነጋ ጠጣለው ባንቺ ምክንያት፣ ሲመሽም ጠጣለው ባንቺ ምክንያት ብሎ መዝፈኑ አይቀርም። እኔ እኮ ይህንን ህዝብ አላምነውም። ለምሪንዳም ሰልፍ ይወጣ ይሆናል። በዚህ ሰዓት የኮካ ፋብሪካን ሰራተኛ ስታገኘው ከኤለን መስክ ቀጥሎ ደስተኛ እንደሆኑ አልጠራጠርም። ደግሞ ነገ ስለ ጄል ጁስ አጠቃቀም ትምህርት እንዳይሰጡን ነው የምፈራው።
በሜን ከተማ ውስጥ እያሽከረከረች የነበረችው የቀድሞዋ አየር ኃይል የሆነችው ሴት GPS በመከተል ላይ ስለነበርኩ ነው ከአንድ ፖሊስ ጣቢያ ጋር የተጋጨሁት ብላለች። ፖሊሶች ግን GPS አሳስቷት ሳይሆን ሰክራ ነው ብለዋል። GPS ን ከተከተልሽ ላይቀር ከራስሽ በላይ እስከ መጨረሻው ነው ማለት ይሄ ነው። እኔን ቅር ያለኝ ፖሊሶች እንኳን እርስ በእርስ መደጋገፍ አቆሙ ማለት ነው።
ምናልባት GPS ላይ መጠጥ ደፍታበት እሱ ሰክሮ ይሆናል።
ካላጣሹ ቦታ parking ወይም ላቢያጆ ማቆም ስትችይ ለምን ፖሊስ ጣቢያ መጣሹ?
የኔ ወንድም፣ ዳዊት ይመስል እየደጋገምኩ የነገርኩ መሰለኝ። GPS እየተከተልኩ ስለነበረ ነው እዚህ የመጣሁት። አይገባም እንዴ?
አሃ፣ ያ ማለት GPS ኡን የሰራው እዚህ 3 ቀን ሲገረፍ የነበረው ወንጀለኛ ነው ማለት ነው።
ማን ነው ደግሞ እሱ?
ማን ነው እሱ ስላልሽ ከእሱ ተልእኮ ተቀብለሽ እንደመጣሽ መጠርጠሬን ምተው እንዳይመስልሽ።
አሁንም ልትረዳኝ አልቻልክም። እኔ ማለት የድሮ አየር ኃይል አባል የነበርኩኝ ሴት ነኝ።
የድሮ የአየር ኃይል አባል የአሁን ወንጀለኛ ነኝ ማለትሽ ነው?
በስም ማጥፋት ወንጀል ልከስ እንደምችል አትርሳ።
የስምን ክብር ብታቂ ኖሮማ የድሮ የአየር ኃይል አባል ሆነሽ ወንጀለኛ አትተባበሪም ነበር።
እንዲህ የምሬን ነው። እኔ GPS ተከትዬ ነው የመጣሁት።
የት ነው ሀገርሽ?
የተወለድኩትም ያደግኩትም እዚሁ ነው።
እና እዚሁ ሀገር ተወልደሽ አድገሽ ነው ቦታ ጠፍቶን GPS እየተከተልኩ መጣሁ ስትይ ማምንሽ? ምን አይነት ቂል እመስልሻለሁ?
እንዴ አሁን ነው እንጂ መውጣት የጀመርኩት። ድሮ የቤት ልጅ ነበርኩኝ።
ስሚ፣ በዚህ ጊዜ አይደለም የቤት ልጅ የቤት መኪና እንኳን የለም። የመኪና መሸጫ እንኳን ሄደሽ ብታይ ገና ከመግባቱ ግማሽ ቀኑ ነው ብለው እያስተዋወቁሽ ዞር ብለሽ ስታይ ተጋጭቷል። ምን ነው ስታያቸው ስናስወጣና ስናስገባ ይሉሻል።
አንተን ለማሳመን ከዚህ በላይ ምንም ነገር መናገር አልችልም። ይቅርታ።
አንቺ ይቅርታ የሰባበርሻቸውን ግንቦች፣ ብረቶችና ፈታሽ ዘበኞች የሚመልስ ይመስልሻል?
እውነቱን የተናገርኩት። ካመናችሁኝ እመኑኝ፣ ካላመናችሁኝ ግን ምንም ማድረግ አልችልም።
በአንድ በኩል የመኪናሽን አቋቋምና ሚዛን አለመጠበቅ፣ በሌላ በኩል በውስጡ የነበሩትን ጥቃቅን ሽታዎች ስንመረምር ሰክረሽ እንደነበር ደርሰንበታል።
አንድ ጊዜ ሰክረሻል፣ አንድ ጊዜ ወንጀለኛ ተባባሪ ነሽ። ምን አይነት ምርመራ ነው?
የወንጀለኛ ተባባሪ የሚለው ጥርጣሬ የመጣው በ GPS ምክንያት ነው። ምክንያቱም የአንቺ GPS ያለምንም ምክንያት ወደዚህ ፖሊስ ጣቢያ ደህና አደራችሁ ሊለን አይመጣም።
እሺ ሰክረሻል ያላችሁትስ?
መኪናሽ ውስጥ የነበሩት ምርጥ ምርጥ ሽቶች ሆን ብለሽ የመጠጥ ሽታ ለመደበቅ እንደተጠቀምሽበት ደርሰንበታል።
እና አሁን ምን ሊፈጠር ነው?
ምንም አይፈጠርም። ነገሩ ቀላል ነው። ጠጥቶ በማሽከርከር፣ የምርመራ ጊዜን በማንጓተትና ውድ ውድ ሽቶዎችን የመጠጥን ሽታ ለማጥፋት በመጠቀም ፍርድ ቤት ትቀርቢያለሽ። ረስቼው፣ ይሄ ቀላሉ ነው። ከባዱ ነገር መንግስት አልበላም አልጠጣም ብሎ ያስበየዳቸውን ብረቶች፣ ያስገነባቸውን ግንቦች፣ የቀጠራቸውን ዘበኞች በመሰባበር ከርቸሌ ትወርጃለሽ።
እሺ አሁን ማቅለያው ምንድን ነው?
የጥበቆቹ ቅልጥም እስኪጠገን ድረስ በሳምንት ሁለት ሁለት በግ ታርጅላቸዋለሽ። ሲሻላቸው ካሳ ትከፍያለሽ። ይህንን የምታደርጊው እስር ቤት ውስጥ ሆነሽ ነው። ስትፈቺ ይቅርታ ትጠይቃቸዋለሽ። ጨርሻለሁ።
ዴሬል ኬኔዲ የተባለው የማንቸስተር ነዋሪ ከዚህ በፊት 20 ሺህ ቤቶችን የዘረፈ ግለሰብ አሁን ላይ ቤቶችን እንዴት ከዘራፊ መጠበቅ ይችላሉ የሚል ትምህርት መስጠት ጀመረ። ለነፍስ መስራት ማለት ይሄ ነው። በቃ ልብ በ40 ዓመት ማለት አይደለም። ግን ከአፍሪካ መሪዎች ለይቼ አላየው። ሌላው ፍርሃቴ ደግሞ በተቃራኒው ሌቦቹንም እንዳያሰለጥን ነው።
ይሄ ነው በተግባር ትምህርት መስጠት መጀመር ማለት። በዛውም ለፖሊሶች እንዴት ሌባ ሳይሄድ በፊት መድረስ እንዳለባቸው ማስተማር ቢጀምር አሪፍ ነው። በነገራችን ላይ እነዚህ 20 ሺህ ሰዎች የመንግስት ተቃዋሚ መሆን አለባቸው። በነገራችን ላይ ይሄኔ ይሄ ሰውዬ እኛ ሀገር ቢሆን ከ20 ሺህ ቤት አንዱ ቤት ቢያዝ ይሄኔ ወይ በህይወት የለም ወይ ደግሞ በቅጣት ብዛት ልጅ መውለድ አይችልም ነበር። ደግነቱ እንግሊዝ ነው። ይኸው አስተማሪ ሆነ። የዚህ ሰውዬ አስተማሪ መሆን እኮ በሌላ ቋንቋ በሕክምና ስህተት መቀስ ሆዱ ውስጥ ረስቶ እንዴት መቀሱን ማውጣት እንደምንችል ማስተማር ማለት ነው። ግን በአጠቃላዩ ክፉ ሰው ነው ለማለት እገደዳለሁ። የስራ ባልደረቦቹን ገበያ መዝጋታውን ምን ይሉታል?
በአሜሪካ ውስጥ የስራ ፈላጊ ድርጅቶች ቁጥር በታሪክ ትልቅ ሆኖ ተመዝግቧል። ክፍት የስራ ቦታዎች ከ205 ሺህ ወደ 11.5 ሚሊዮን አድጓል። እና ዲቪውን ለምንድን ነው የምታጓትቱት? በዚህ ዓመት ዲቪ ካልደረሰህ መቼም አይደርስህም። ይሄ እኮ አንድ አበሻ አምስት ስራ ያገኛል እንደማለት ነው።
ክፍት የስራ ቦታዎቹ ግን በምን ምክንያት ተፈጠሩ የሚለው መልስ መገኘት አለበት።
ቀድሞ በእነዚህ ድርጅቶች ውስጥ ይሰሩ የነበሩ ሰዎች ወደ ዩክሬን ዘምተው አለመሆኑን እርግጠኛ ካልሆንን በስተቀር ነግበኔ ነው የሚሉም አይጠፉም። የአሜሪካን ቪዛ ለማግኘት ጾታውን ሁሉ ሊቀይር የሚዳዳው ሰው ሁሉ ከዚህ ዜና በኋላ ውሎና ዳሩ ሽሮ ሜዳ አካባቢ እንዳይሆን ያስፈራል። ለነገሩ የዘይት ዋጋን ሰምቶ የኛ ሰው እንኳን ክፍት የስራ ቦታ በአሜሪካ የሚል ዜና ይቅርና ክፍት የቀብር ቦታ በራሽያ ለሚለው ዜናም ተሰልፏል።
አብሬያችሁ የነበርኩት ፍቅር ነኝ። አብራችሁን ስለነበራችሁ እናመሰግናለን። ቻው።
ሰላም ተመልካቾቻችን፣ በአሜሪካ ውስጥ የሰራተኛ ፈላጊ ድርጅቶች ቁጥር በታሪክ ትልቁ ሆኖ ተመዝግቧል። ክፍት የስራ ቦታዎችም ከ205 ሺህ ወደ 11.5 ሚሊዮን ክፍት የስራ ቦታዎች በ March ወር አድጓል። ይህንንም በማስመልከት ሊዲያን ጋብዘናታል።
ቆይ ቆይ ቆይ፣ ምንድን ነው የምታወሪው?
ባልተለመደ መልኩ በአሜሪካ ከፍተኛ ክፍት የስራ ቦታዎች ተመዝግበዋል።
በተመሳሳይ ዜና ሀገሬ ናፈቅሽኝ፣ ወንዝሽ ተራራሽ የሚሉ ነጠላ ዜማዎች ሊጨምሩ ነው ማለት ነው።
ለምንድን ነው ጋዜጣ ያልሽው?
ክፍት የስራ ቦታ እየፈለኩኝ ነው። ለነገሩ ክፍት የስራ ቦታ ከማግኘት ይልቅ ክፍት የባለስልጣን ቢሮ ማግኘት ይቀላል።
ስለዚህ አሜሪካ ሄዳለሁ እያልሽ ነው?
ማን አድርሶ ዲቪውም እኮ በዘር የሚሰጥ ነው የሚመስለው።
አሀ፣ ሀገሬ ላይ እሰራለሁ እያልሽ ነው?
ታይ ታይ፣ ሀገሬ ላይ ዲያስፖራ ሆኜ ነው መምጣት የምፈልገው። ከዛ ስመለስ መሬቷን መሳም ነው የምፈልገው እና አማርኛ ትንሽ ትንሽ መርሳት።
በአሜሪካ ክፍት የስራ ቦታ መብዛቱ እንዴት ታይዋለሽ?
እሱ አይደለም አሁን የታየኝ። አሁን ላይ ያሉትን ምሁራንን ወስደው ሀገራችንን ሰላም ሲያደርጉልን ነው የታየኝ። ግን ብዙ ስራ ስላለ ቀጣሪው ሳይሆን interview አድርጎ የሚጥላቸው እነሱ ናቸው interview አድርገው የሚጥሉት።
እንዴት ማለት?
ለምሳሌ ስታመም ምን ትሰጠኛለህ፣ እረፍቴ እንዴት ነው ብለሽ መጠየቅ ትችያለሽ ከፈለግሽ።
ስለዚህ አሜሪካኖች ይህንን ጉዳይ እንዲፈቱት ምን ማድረግ አለባቸው ብለሽ ታስቢያለሽ?
ኧረ አይፍቱት። አስቢው እስኪ ሁሌ አሜሪካ ክፍት የስራ ቦታ ቢኖር ብዙ ዲያስፖራዎች ይኖረናል። በዛ ላይ ሀበሻ በዚህ ሰዓት እየተለመነ ነው።
ስራው ለምንድን ነው የሚለመነው?
ያው በብሔር ይጣላሉ ብዬ ነው እንጂ ሁሉም ሀበሻ በነፍስ ወከፍ አራት አራት ስራ ቢሰራ አስቢው እንደዚህ አይነት ችግር አያጋጥማቸውም ነበር። ግን ይሁን፣ አሁን እኛም ወደ እናት አሜሪካ ልንሄድ ነው።
ቃል አቀባይ ሊዲያ፣ በብዛት አሜሪካን ስትቃወሚ ነበር። አሁን ግን?
ብቃወምስ? አይደለም እኔ እዚህ ሁኜ ስንቱ አይደለ እንዴ ሲቃወም የነበረው?
እንደው ግን ቃል አቀባይ ሆነሽ ከሀገር መውጣት መፈለጉና ስራ ማፈላለጉ ትንሽ አይጋጭም?
አይ፣ እኔማ ከሀገር መውጣት አልፈልግም። ያው ቤተሰቦቼ ልላካቸው ብዬ ነው። የዚህ ሀገር አየር ሁኔታ አያስተማምንም።
እንደው የአየር ሁኔታው እስቲ ብጥብጥና ለመረጋጋቱን ለማለት ነው።
ኧረ እኔ የአየር ጸባዩን ነው ያልኩት።
ግን ቃል አቀባይ ሊዲያ፣ ያን ያህል ክፍት የስራ ቦታ በአሜሪካ ሲኖር በኢትዮጵያ ግን ከፍተኛ የሆነ የስራ እጥረት አለ።
ኢትዮጵያ ውስጥ ምን የማያጥር ነገር አለ? የምግብ እጥረት አለ፣ የስራ እጥረት አለ፣ የወንድ እጥረት ሳይቀር አለ።
እሺ ቃል አቀባይ ሊዲያ፣ እናመሰግናለን ስለነበረን ቆይታ።
እኔ ትንሽ እቆያለሁ። ክፍት የስራ ቦታ እየተከታተልኩ ነው።